የወይዘሪት ብርቱካን የሹመት ዕዳ በጸጋው መላኩ። ወይዘሪት ብርቱካን የምርጫ ቦርድ ሰብሳቢ ሆነው ተሹመዋል። ጉዳዩን ከስር መሰረቱ እንፈትሸው ከተባለ ይሄ ነገር ሹመት ነው ወይንስ ዕዳ የሚል ጥያቄን ያስነሳል። እውነት ለመናገር ይህ ኃላፊነት ለወይዘሮ ብርቱካን ሹመት ሳይሆን ዕዳ ነው። ሹመቱን ዕዳ የሚያደርግባቸው ደግሞ የኢትዮጵያ ፖለቲካ መልክዓ ምድር አመቺ አለመሆኑ ነው። እርግጥ ነው ወይዘሪት ብርቱካን የሚጠበቅባቸው በመሃል ዳኝነት የምርጫ ጨዋታውን ፍትሃዊ በሆነ መንገድ መምራት ነው። አንድ ዳኛ አንድን ጨዋታ በሚገባ ለመምራት የሚያስችለው ከሁሉም በፊት የጨዋታው አካል የሆኑ ተሳታፊ አካላት ለጨዋታው ሕግ በሚገባ ተገዢ መሆን ሲችሉ ብቻ ነው። በምርጫ ሂደት የጨዋታው ተዋናይ አካላት የሚባሉት ደግሞ ተወዳዳሪ ፓርቲዎችና መራጩ ሕዝብ ነው። እነዚህ ሁለት አካላት በሚገባ በዲሲፕሊን ካልታነጹ በስተቀር ምንም ያህል የተቀደሰ ምርጫ ቦርድ ቢኖር ጨዋታውን መምራት በእጅጉ ያስቸግራል። እናም የዶክተር አብይ መንግስት በምርጫ ቦርድ ላይ እያሳየ ያለው ቁርጠኝነት ያህል የጨዋታው ተዋናይ በሆኑት ተወዳዳሪ የፖለቲካ ፓርቲዎችና መራጩ ሕዝብ ላይ ሰፊ ስራ መስራት ካልተቻለ በስተቀር ወይዘሪት ብርቱካንን ከሰላማዊ ኑሯቸው አፈናቅሎ እሳት ውስጥ እንደ መክተት ይቆጠራል። ጠቅላይ ሚኒስትር ዶክተር አብይ ወይዘሪት ብርቱካንን ለዚህ የኃላፊነት ቦታ ለማብቃት ከሄዱት ርቀትና ካደረጉት ጥረት በላይ በምርጫው ዋነኛ ተዋናይ በሆኑት ሕዝቡና የፖለቲካ ፓርቲዎች ላይ ብዙ ሊሰሩ ይገባል። ያልተስተካከለ የጨዋታ ሜዳ እንደዚሁም በዲሲፕሊን ያልታነጸ ተጫዋች ባለበት ሁኔታ በአንድ ግለሰብ ዳኛ ብቃት፣ ታማኝነትና ዲሲፕሊን ብቻ ፍትሃዊ የፖለቲካ ጨዋታ ይኖራል ብሎ ማሰብ የዋህነት ነው። እናም ዳኛው ችሎታውን በሚገባ አውጥተው ይጠቀሙ ዘንድ መመቻቸት ያለባቸውን ቅድመ ስራዎች መስራት የመንግስት ድርሻ ይሆናል። በቁጥር 2 የሚታየው የወይዘሪት ብርቱካን ፈተና እሳቸው ኢትዮጵያ ውስጥ በነበሩበት ወቅት የነበረው የኢትዮጵያ የፖለቲካ ቅኝት በአሁኑ ሰዓት ሌላ መልክ የያዘ መሆኑ ነው። ወይዘሪት ብርቱካን የቅንጅትና የአንድነት ፓርቲ አመራር በነበሩበት ወቅት የነበረው የኢትዮጵያ ሕዝብ ፖለቲካዊ ስነ ልቦና በአሁኑ ሰዓት ከሚታየው ተጨባጭ ሁኔታ አንጻር በእጅጉ ይለያል። ከብዙ በጥቂቱ ለማሳየት አንዱን ዘለላ እንምዘዝ ከተባለ በዚያን ዘመን የነበረው የአንድነት ብሔራዊ ስሜት ዛሬ በእጅጉ ተሸርሽሯል። ኢህአዴግ በምርጫ 97 በአንድነት ኃይሉ በኩል ከፍተኛ ተግዳሮት ከገጠመ በኋላ በአንድነት ውስጥ ባለው ሀገራዊ ልዩነት ላይ ብዙ ርቀት ተጉዞ ሰርቷል። ይህ ሁኔታ ኢትዮጵያዊ የትስስር አንጓውን እየበተነና እየበጣጠሰ ጎሳዊ ስሜቱ የበላይነቱን እንዲወስድ አድርጎታል። በውጤቱም ብሔርተኝነቱም ከግድቡ አልፎ ዛሬ ሀገሪቱን ክፉኛ እየናጣት ይገኛል። ይህ በመሆኑ ከትላንት ይልቅ ዛሬ በአገሪቱ ጎሳዊ ብሔርተኝነት ስሜቱ በእጅጉ አመዝኗል። የእያንዳንዱ የፖለቲካና የተቋም አመራር ፖለቲካዊ እንቅስቃሴ የሚመዘነው በስራው ጥራትና በክዋኔው መጠን ሳይሆን ማንነትን መሰረት ባደረገ የብሔር መነጽር ነው። እናም አንድ ሰው ምን ሰራ ሳይሆን ማን ነው፣ ምን ጎደለው ሳይሆን የማን ነው፣ ምን አደረገ ሳይሆን የት ነው ተብሎ የሰው ልጅ በማንነቱና በማንነቱ ብቻ በሚመዘንበት ሀገር በገለልተኝነት አስተሳሰብ ጨዋታውን መዳኘት በእጅጉ ይከብዳል። ይሄ ከሆነ የወይዘሪት ብርቱካን የአመራር ሂደትም ከዚህ አይነቱ የብሔር ልኬታዊ ፍርድ ሊያመልጥ የሚችልበት እድል ጠባብ ነው። ከባድ ዕዳ ይሏል ይህ ነው። የብሔር ፖለቲካ ከምክንያታዊነቱ ይልቅ ስሜታዊነቱ ስለሚያመዝን ለወይዘሪት ብርቱካን ስሜትን ከምክንያት ጋር አስታርቆ ጨዋታውን መምራት ከባድ ተግዳሮትነት ሆኖ ከፊት ለፊታቸው የተጋረጠ ጋሬጣ ሆኖ ይታያል። እናም በብሔር ስሜት ሽምጥ የሚጋልብን ፖለቲካ በጨዋታው ሜዳ የተገራ ሆኖ በምርጫው ፉክክር ጤናማ መንፈስ እንዲራመድ ማድረግ ከወይዘሪት ብርቱካን ብዙ የሚያስጠብቅ ነው። ወይዘሪት ብርቱካን ተጨማሪ ፈተናም አለባቸው። ይሄኛው ፈተና ደግሞ የምርጫ ጊዜው አጭር የመሆኑ ጉዳይ ነው። በሕገ መንግስቱ በተቀመጠው የምርጫ የጊዜ ሰሌዳ መሰረት ቀጣዩ ምርጫ የሚካሄደው በ2012 ዓ.ም ግንቦት ወር ላይ ነው። ይህ ማለት ምርጫውን ለማካሄድ የቀረው ጊዜ ከ2 ዓመት በታች ነው ማለት ነው። ሰፊው የምርጫ ዝግጅት ማለትም የፖለቲካ ፓርቲዎች የምርጫ ክርክር፣ የእጩዎች ምዝገባና የመሳሰሉ ስራዎች የሚሰሩት ደግሞ ከድምፅ መስጫው ግንቦት ወር 2012 ዓ.ም በፊት በመሆኑ የምርጫ ሂደቱን የጊዜ ሰሌዳ በእጅጉ ያሳጥረዋል። ይህ ከሆነ በወይዘሪት ብርቱካን ሰብሳቢነት የሚመራው ምርጫ ቦርድ በምን ያህል ፍጥነት ራሱን በሚገባ አዋቅሮና አደራጅቶ ነው መጪውን ምርጫ በአግባቡ መምራት የሚችለው የሚል ጥያቄን ያስነሳል። በእርግጥ መሬት ላይ ካሉት ነባራዊ ሁኔታዎች አኳያ የ2012ቱ ሀገራዊ ምርጫ መራዘም የሚችልበት አካሄድ ከሌለ በስተቀር የወይዘሪት ብርቱካንን ፈተና በእጅጉ ያከብደዋል። ከ100 ሚሊዮን ሕዝብ በላይ የያዘችው ኢትዮጵያ ለምርጫ ብቁ ሆኖ ተሳታፊ የሚሆነው የሕዝቧ ቁጥርም በ10 ሚሊዮኖች የሚቆጠር ነው። የአገሪቱ የቆዳ ስፋትና የተካረረው ጽንፍ የረገጠ የፖለቲካ ገመድ ጉተታም ወይዘሪት ብርቱካንን የሚፈትን ነው። ወይዘሪት ብርቱካን ይህን ከባድ አገራዊ ኃላፊነት ሊወጣ የሚችል ቁመና ያለው ምርጫ ቦርድን በአገር አቀፍ ደረጃ በማዋቀሩ ረገድ የሚገጥማቸው ተግዳሮትም በራሱ ቀላል አይደለም። ነገሮች ከመነሻቸው በምርጫ ቦርድ አደረጃጀትና አወቃቀር ላይ ከተበላሹ የጨዋታው ፍትሐዊነትም እዚያው ላይ ያከትማል። ከምርጫው በኋላ ክርክሮች ቢነሱ ጉዳዩን በገለልተኝነት የሚዳኝ የፍትህ ስርዓት መኖርም በራሱ ሌላኛው የወይዘሪት ብርቱካን ስንክሳራዊ ተግዳሮት ነው ላለው አበቃው።